አድምጭኝ አትበል። ያልሆነ ወሬ እያወራህ አድምጡኝ አትበል። ይኸውልህ እኔ የማቋርጥህ የጥያቄያችንን መስመር እየሳትክ ያልሆነ ወሬ እያወራህ ነው። እኔ እናንተ በምን ተስማምተናል? ትናንትና ራስህ ባመጣው ወሬ ነው። ራስህ ነህ ኢየሱስ የእግዚአብሔር ልጅ ነው ወይ ስልህ አዎ የእግዚአብሔር ልጅ ነው አልክ። ያኔ ኢየሱስ የእግዚአብሔር ልጅ ነው አልክ እንጂ ራስህ ምን አልክ? ኢየሱስ የእግዚአብሔር ልጅ ነው አልክ። እኔ መልሼ ምን ብዬ ጠየቅኩህ? እግዚአብሔር ነው ወይ ብዬ ስጠይቅህ አዎ አልከኝ። ቅድም ስለ ልጅነቱ ስናወራ አሁን እግዚአብሔር ነው ካልክ ይህ ልጅ እግዚአብሔርነትን ከየት አገኘው? ግልጽ ጥያቄ ነው። በጣም አንዲት መልስ እኮ ናት የምትመልሳት እኮ። አሁን አንተ ምን አስፈርቶህ ነው? ምን አስፈርቶህ ነው? ምን አስፈርቶህ ነው ኢየሱስ እግዚአብሔርነትን ይህ ልጅ እግዚአብሔርነትን ከዛ አገኘ ብሎ መመለስ የፈራኸው?
አታዳምጪም እኮ፣ ችግርሽ እኮ
ግራ የገባኝ ነገር እኮ ራስህ ያመጣውን ጥያቄ ራስህ እንዴት መመለስ ያቅትሃል?
አድምጭኝ እሺ። ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። እንግዲህ ቃል የተባለው ኢየሱስ ክርስቶስ ነው። ቃል እግዚአብሔር ነበረ ከተባለ እግዚአብሔር ነው ማለት ነው። ስለዚህ አንቺ አሁን
እዛ ሲጀመር ትናንትና እኮ አነበብነው እኮ፣ እዛ ላይ እኮ አነበብነው እኮ። እዛ ላይ ኢየሱስ የሚል የለም፣ ወልድ የሚል የለም፣ ምንም ነገር የለም እዛ ላይ። ምኑ ነው?
እሺ፣ በአላህ አድምጭኝ፣ በአላህ አድምጭኝ።
አስጠየቅ just ቀላል ጥያቄ እኮ ነው። ዮሐንስ 1:1ን ትናንትና አይተነዋል። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ነው እንጂ የሚለው ስለ ኢየሱስ አያወራም። እንዲሁም ትናንትና ራስህ ባመጣኸው ነገር ምንድን ነው ያልክ? እግዚአብሔር በእግዚአብሔር ዘንድ ነበረ፣ ስለዚህ ሁለት እግዚአብሔሮች ነው የሚያወራው ስልህ ተንሸራተትክ። ሌላ ምሳሌ ሌላ መቅበዝበዝን አመጣህ።
አንቺ ግን እንትን ነው ስታወሪ ለምንድን ነው የሆነ ጊዜ እኮ ገደብ ሊኖርሽ ይችላል ይገባል። Continuously ለምን ነው የምታወሪው? ልክ እንደ ሬዲዮ ጣቢያ የተከፈተ
ነው። ስህተት ወሬ እያወራህ ነዋ።
እሺ አድምጪኝ አሁን። እሺ አላህ አላህነቱን ከየት አገኘው? ከየት አገኘው?
ትናንትና እኮ መለስኩልህ። አምላክ አምላክነትን ከማንም አያገኝም። አምላክ አምላክነትን ከማንም አያገኝም። አምላክ ጥንትና ጧት የነበረ ነው። በዘመን በቦታ አይተመንም።
አምላክ አላልኩም። አላህ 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 አላህ
እኮ አምላክ አላህ አምላክ ነው። አላህ አምላክ ነው። ጥንትና ጧት የነበረ፣ ዓለምን የፈጠረ፣ ኢየሱስን የፈጠረ፣ ነቢያትን የፈጠረ፣ እነ ኢየሱስ ነቢያት ያመለኩት አምላክ ነው። አላህ አምላክ ነው። አምላካችን አላህ ሱብሓነሁ ወተዓላ በዘመን በጊዜ የሚገደብ አይደለም። እሱ መጀመሪያም የነበረ ነው፣ መጨረሻም እሱ ነው። ተግባብተናል። ጊዜና ዘመን፣ ዘመንና ቦታ ፍጡራን ናቸው። ዘመንና ቦታ ፍጡራን ናቸው። አዳምጥ አዳምጥ አዳምጥ። ትናንትና ያስረዳሁን ዛሬም ልድገምልህ። ዘመንና ቦታ ምንድናቸው? ፍጡሩ ናቸው፣ የተፈጠሩ ናቸው። አምላክ የት ነበር አይባልም። ይሄ ሲጀመር ስህተት ነው። Okay፣ የት መቼ የሚባለውን ነገር አምላክ ነው የፈጠረው፣ አላህ ነው የፈጠረው። እንዲህ ሲጀመር ይሄ ስህተት ነው። አንተና እኔ ግን ስንነጋገር አንተ ራስህ ኢየሱስ የእግዚአብሔር ልጅ ነው አልክ። ስለዚህ የእግዚአብሔር ልጅ ከተባለ፣ አባትና ልጅ ከተባለ አባት አለ፣ ልጅ አለ፣ ቅደም ተከተል አለ፣ ዘመን አለ፣ የዘመን ልዩነት አለ። መልሼ ደግሞ እግዚአብሔር ነው ወይ ብዬ ስጠይቅህ አዎ አልክ። ቅድም በልጅነቱ ተስማምተን አሁን እግዚአብሔር ነው ካልክ ይህ ልጅ እግዚአብሔርነትን ከየት አገኘው? Just simple ጥያቄ ነው።
መሰረት ይቅርታ፣ አጋጣሚ የሆነ ቦታ ሄጄ ነው። እሺ አላህ አላህነቱን ከየት አገኘው? አልሰማሁሽም፣ መልሽልኝ።
እንዴ ይሄ እኮ የሆነ ነገር እኮ ስጦታ የሚያገኘው እኮ የሆነ ሰጭና ተቀባይ ሲኖር እኮ ነው።
አላህ ከአምላክ ነው።
ሰጭና ተቀባይ ሲኖር እኮ ነው። አምላካችን አላህ ሱብሃነሁ ወተዓላ ሰጭ እንጂ ተቀባይ አይደለም፣ አድራጊ እንጂ የሚደረግ አይደለም። አምላክ ጥንትና ጧት የነበረ ነው። Okay፣ በራሱ ማንነት የነበረ ነው።
ስለዚህ
ራሱ አምላክ የሆነ ነው እንጂ አምላክነትን ከሆነ ነገር የሚያገኝ አይደለም። አምላክነት የሚሾም፣ አምላክነት የሆነ ነገር ጋር የሚቀመጥለት አይደለም። Okay፣ ምድርን የፈጠረ፣ ዘመንን የፈጠረ፣ ዘመንንና ቦታን የፈጠረ ነው።
እና ታዲያ የኛ መጽሐፍ ቅዱስ አምላክነት የሚሾም አምላክነት የሆነ ቦታ አድምጪኝ፣
ዘመንና ቦታን የፈጠረ ነው።
የሆነ ቦታ የሚቀመጥ ነው ምናምን ይላል።
ዘመንና ቦታን የፈጠረ ነው። ነገሮችን በቅደም ተከተል አድርጎ የፈጠረ ነው እንጂ የሆነ ፈጣሪነቱ የሆነ ነገር ላይ የሚቀመጥለት፣ ከሆነ ነገር ጋር የተደበቀ ወይም ከሆነ ነገር የሚያገኝ አይደለም።
ታስተምሯል።
ነገር መጽሐፍ ቅዱስ ላይ ስናወራ ኢየሱስ ማንኛውም ነገሩን ከፈጣሪ እንዳገኘ ነው የተቀመጠው።
አድምጪኝ እስቲ እህት ዓለም እህት ዓለም አድምጪኛ። ለምን ጥርት ያለሽ ዝም ብለሽ ማለት አንዳንዴ አድምጪ፣ ዝም ብለሽ ብቻሽን አታውሪ።
ምን ስህተቱን ምን ቶራ ቦራውን ሁሉ ስታወራ ማዳመጥ አለብኝ እንዴ?
ጥሩ አይደለም። አሁን መሰለህ ይኸውልሽ አሁን ቅድም ስጠይቅሽ አላህ አምላክነቱን ከየት አገኘው ስልሽ አምላክነት የሚሰጥ አይደለም ብለሽ
ያንን አንደኛ ትናንትና መልሼልሃለሁ፣ አሁን መልሼልሃለሁ። ከአንተ ጥያቄ ጋር ምን አገናኘው? እኔ እኮ ያልኩህ እኮ ኢየሱስን አንተ ራስህ መተህ በገዛ ምላስህ ኢየሱስ የእግዚአብሔር ልጅ ነው አልክ። ኢየሱስ የእግዚአብሔር ልጅ ነው ካልክ በኋላ ኢየሱስ እግዚአብሔር ነው ወይ ስልህ አዎ አልክ። እንዴ ቅድም በልጅነቱ ተስማምተን ይህ ልጅ እግዚአብሔርነትን ከየት አገኘ? ግልጽ ጥያቄ ነው። መልስ ከሌለህ እኔ በድልህ ማዘን ነው እንጂ እኔ ምንም ላደርግልህ አልችልም። ብዙ አወራሽ አትበል፣ አላህ መቼ ነበር እያልኩ መጠየቅ ጀምር። ምንድን ነው የማዳምጥ? መልስ የለም እኮ ትናንትና ጀምረህ እኮ በቃ ማለቃቀስ እንጂ መልስ የለም። ለእምነትህ እንኳ መልስ የለም። እኔ እኮ መለስኩልህ። አምላካችን አላህ ሱብሓነሁ ወተዓላ ጥንትና ጣት የነበረ አምላክ ነው። ጥንትና ጧት የነበረ አምላክ ነው። አይደለም? ራስህ እኮ ነህ፣ ራስህ ነህ መተህ ራስህ live ላይ ገብተህ ምን አደረግ? ኢየሱስ የእግዚአብሔር ልጅ ነው አልክ። Okay የእግዚአብሔር ልጅ ነው፣ እግዚአብሔር ነው ወይ ስትባል አዎ አልክ። ቅድም በልጅነቱ ተስማምተን አሁን እንዴት ብለህ ነው እግዚአብሔር ነው የምትለው?
እንደምን ያለ ልጅነት ነው የኢየሱስ ልጅነት? እንደምን ያለ ልጅነት ነው? አድምጪኝ እስኪ። የኢየሱስ ልጅነት
ስለሱ አይደለም ምን አይነት ልጅነት የሚል አልተጠያየቅንም። በልጅነቱ ከተስማማን እግዚአብሔርነትን ከየት አገኘው ነው።
ቆይ ቆይ፣ የአንቺ አባትና አንቺ ያላችሁን የልጅነትና የአባትነትን
ስለዛ አልተጠየቅም። ስለዛ አልተጠየቅም። ስለዛ አልተጠየቅም። ያንን አብራራ አልተባለም። የተጠየቅከው ልጁ እግዚአብሔርነትን ከየት አገኘ ነው። ሰምቷል። ግልጽ ነው ያለው።
አድምጪሽ፣ በሙስሊም mindset ይሄ አይገባሽም። አሁን ባስረዳሽ አትቀበይም።
በቃ እንደዚህ በል፣ መልስ የለኝም ነው የሚባለው። ወይ ሌላ ሀሳብ ካለህ ናቶሎ፣ ሌላ ሀሳብ ከሌለህ ማሰላም ቻው። ነገ መተህ እንደዚህ ማለቃቀስ አይቀርም።
አድምጪ፣ ቆይ ለምን ቆይ
ምን ላዳምጥ? መልስ የለህም እኮ። ይሄ አባረርሽው። ጥሩ መልስ የለውም እኮ እንዴ። ትናንትና ጀምሮ እንደዚህ ሲያለቅስ ቆየ። በቃ ምንም ልናደርግህ አልችልም። በድልህ ማዘን ነው እንዴ። ራሱ የእግዚአብሔር ልጅ ነው አለ። ጥሩ የእግዚአብሔር ልጅ ነው። እግዚአብሔር ነው ወይ ሲባል አዎ እግዚአብሔር ነው አለ። በቃ ቅድም ልጅ ነው ስትል አሁን እንዴት ነው እግዚአብሔር የምታደርገው? ልጁ እግዚአብሔርነትን ከየት አገኘ ብለን ጠየቅነው። ከየት ይመልሰው? ሲጨንቀው አንዴ ወለም አንዴ ዘለም። በቃ እንዴ የእናቴ መቀነት አወላከፈኛ በዛህ እኮ።